አንዳንዶች ደግሞ አውቀነው ራሱ ምን እንደተሰጠን፣ ምን መስራት እንዳለብን፣ ምን ተጽዕኖ እንደምናመጣ በምን እያወቅነው ራሱ ያንን ignore በማድረግ ወይም ገሸሽ በማድረግ ያንን ስጦታችንን ያባከንን ሰዎች አሉ። እኔ በምሳሌ ብዙ ጊዜ አነሳዋለሁ። ሀሊዬ፣ አንድ የዛፍ ፍሬ ዛፍ የመሆን ምን አለው? Potential አለው ውስጡ አይደለ? ዛፍ ብቻ አይደለም፣ ደን የመሆን አይችልም? አንድ ፍሬ እኮ ደን መሆን ይችላል። መጀመሪያ ዛፍ ይሆናል፣ ፍሬዎች ያፈራል፣ ከዛ ሌሎቹ ፍሬዎች ያፈራሉ፣ እያለ እያለ ደን መሆን ይችላል። ያ የዘር ፍሬ ወይም ደግሞ የአትክልት ፍሬ ደንም ሆነ ጫካ የመሆን አቅሙ እንዳለ ሁሉ environment ኡ ግን ትክክለኛ ቦታ ላይ ካልተቀመጠ ግን ምን አያደርግም ማለት ነው? አይወጣም፣ manifest አያደርግም። አንዳንዶቻችን ምናልባት አሁን በዚህ ሰዓት ይህን ፖድካስት እያየን ያለን፣ አይ እኔ መሪ አይደለሁም፣ መች ተጽዕኖ ፈጠርኩ፣ መች influence አደረግኩ፣ መች መኖሬንስ ማን አወቀ ዓለም ላይ፣ እኔ ተደብቄ ያለው ሰፈር ውስጥ እንኳን ሰው ማያቀኝ እንዴት መሪ ነኝ ለምትሉ ሰዎች አቅሙን ስለሌላችሁ ሳይሆን ያላችሁበት environment ያን አቅም የሚያወጣ ምግብ የሆነ ለዛ አቅም መውጣት ጠቀሜታ ያለው ሁኔታ ውስጥና environment ኡ ስለሌላችሁ ነው። ስለዚህ ወደ ጆሮአችን የሚገባው ነገር፣ ወደ አይናችን የሚገባው ነገር ዘራችንን ምን ያደርገዋል? ወይ ይቀብረዋል፣ ወይ ይገለዋል፣ ወይ ደግሞ ያሳድገዋል።